በምን ተጣልታችሁ ነው?
እሄዳለሁ።
ካልወጣው ብለሽ አይደል? አልሄድም እኔ ወደ ኢትዮጵያ ይሄንን ሻንጣ extra 30 kg ካልተሸከምኩ አልሄድም። ትኬቱ የሚፈቅደው 23 ኪሎ እና 7 ኪሎ ነው። እኔ አንብቤዋለሁ። Hand carry እና 23 kg ነው የሚፈቀደው።
የልጅ እኔ በፊትም ሻንጣ እንትን ልበል ትላት፣ አዎ እንትን እንላለን አለች። ማታ ጀምሬ ጮኻለሁ። ባለፈውም ጀምሬ ለሳራ ተናግሬ ምንድን ነው ምን አጠፋሁ እኔ? ምን ጥፋት አለብኝ? እኔ ምንም ጥፋት የለብኝም። እብድ ናት እብድ ናት ይላሉ። እኔ እብድ አይደለሁም።
ማናት እብድ ናት ያለሽ? ማናት እብድ ናት ያለሽ?
100 ሰው አለ። እብድ ናት እብድ ናት ነው የሚሉት። ለምን እንደዚህ ይሉኛል እንዴ? እኔ ጤነኛ ነኝ። ሁሉም ሰው በቃ ወድቄ ስነሳ እብድ ናት ይላሉ። ምንድን ነው እብድ ማለት እንዴ? እኔ እብድ አይደለሁም። እኔ አላለቅስም። በቃ ጤነኛ ነኝ። እንዴ
እሺ ጤነኛ ነሽ አይደለ? ምንድን ነው የምትፈልጊው? አሁን የምትፈልጊውን ንገሪኝ።
እሄዳለሁ።
ምን ይደረግልሽ?
እሄዳለሁ፣ ልጄ ጋር እሄዳለሁ።
እና ለምን ትኬቱን አቃጠልሽ? አሁን እኮ ኤርፖርት እኮ ከ2 ሰዓት በፊት ኤርፖርት መገኘት ነበረብሽ።
እንትን እሄዳለሁ። ፓስፖርት ይሄ እንትን ነው እሄዳለሁ።
እሺ የሰው ሻንጣ ይኸውልሽ ሉባባ ስህተትሽ
አልሰጥም። ይሄ የኔ
ሴትዮ ዝም በይ። ቆይ ሳራ አንዴ ይቅርታ mute ላደርግ ነው እንድታዳምጠኝ ስለምፈልግ mute አድርጌ እናገራለሁ። ታዳምጥ። ሉባባ፣ አንድ ሰው በእርዳታ ብር በእርዳታ ትኬት ተቆርጦለት አገር ቤት እየሄደ ቢዝነስ አይሰራም። አንቺ 20 ሺህ ብር ተቀብለሽ ከሰው የሰው 23 ኪሎ ሻንጣ ያዝሽው ይሄ ቢዝነስ ነው። የሰው ሻንጣ የሚይዘው አንድ ሰው ደልቶት ተመችቶት vacation ሲሄድ ነው። ታሞ በእርዳታ ብር እየሄደ የሰው ሻንጣ 20 ሺህ ብር ተቀብሎ አይሄድም። እሺ ለ20 ሺህ ብሩ ነው ከተሰበሰበልሽ ብር ላይ 20 ሺህ ብር ቆንጠር አድርገሽ እንኪ አልፈልግም፣ ሻንጣ ይዤ አልሄድም፣ አልችልም፣ ትኬቴ 23 ኪሎ እና 7 ኪሎ 30 ኪሎ ነው የሚችለው ብለሽ መልስ ስጫት ለልጅቷ። ቀላል እኮ ነው።
እየሰማችሽ አይደለም። ቆይ ቆይ አንድ ጊዜ እየሰማችሽ እኮ አይደለም። እየሰማችሽ
Block ነው ያደረግሽው። Block አድርገሽኛል። ምን ማለት ነው? አዎ block ነው።
ኧረ ኧረ ጉድ ፈላ፣ ኧረ ጉድ ፈላ፣ ኧረ ጉድ ፈላ። አንዴ ምን እንደምትፈልግ ትንገረኝ። እኔ መስማት እፈልጋለሁ። ምንድን ነው የምትፈልገው?
አቡ ቆይ አንድ ጊዜ እየሰማችሽ አይደለም። ሲጀመር በቃ
የ block ወረቀት አይደለም እሱ።
ይኸው አሁን እዚህ ሁሉም አሉ፣ ልጆቹም አሉ ተሰብስበዋል። ያቸው እዚህ ጋር እሺ፣ ያቸው እንዳለ እነሱም አሉ፣ ሁሉም ይኸው ተሰብስቧል። እኔ ምን እንደማደርግ ራሱ አላውቅም።
አትቅረጭ።
አንቺን አይደለም አረጋሽ ትሙት፣ አንቺን አይደለም።
ሀቡ አንዴ ላውራሽ።
ማርያም ማርያም
አንቺ ሙስሊም አይደለሽም። አንቺ ኢቃማ ታረጊም ተብያለሁ። እኔ በቃ አሁን ሙስሊም አይደለሁም። እኔ ሙስሊም አይደለሁም። አዎ
እሺ።
ይሄ ስልክ ደግሞ ለፖሊስ ነው የምሰጠው።
خلاص እሺ።
እያንዳንድሽ የተሳደብሽ ሁሉ እሰጣለሁ።
Okay ስጪ፣ ለእኔ ትሰጪኛለሽ። እኔ ከሳችኋለሁ፣ እኔ ከሳችኋለሁ። خلاص እሺ።
ሀቡ ወይ ደግሞ ቀስ ብለሽ አውሪያት። በቃ ምን እንደሆነ ራሱን ያላውቅም።
ብዙ ነገር አንቺ እብድ ነሽ፣ እብድ ነሽ፣ እብድ
የሰደባችሁ እንዳለ ከሳችኋለሁ።
እኮ እሺ ታውራ ትንገርሽ ወይ ላንቺ ትንገርሽ።
ማን እንደዚህ
ስልክ ውስጥ አለ ብላለች ወይ ታሳይ።
እብድ ነሽ፣ እብድ ነሽ፣ አንቺ ለማኝ ነሽ ይላሉ። እኔ ለማኝ አይደለም።
አትስማቸው፣ እነሱ ናቸው እብዶች።
ኢትዮጵያ ልጅ ጋር ከያዬ ጋር እሄዳለሁ። አልፈልግም። እኔ ለማኝ ነኝ።
አሁን እሷ
እኔ ለማኝ ነኝ። አሁን
እዚህ ውስጥ መረጃ አለው።
እኔ ለማኝ ነኝ። አይ እኔ ለማኝ ነኝ።
መረጃ አለው።
ኢትዮጵያ እሄዳለሁ፣ ልጄ እሄዳለሁ፣ ላ እሄዳለሁ። ኢትዮጵያ ልጄ ጋር ክያዬ ጋር ክያዬን ይዤ እሞታለሁ ካላሉ ይሄ ነው። ቆይ።
እሺ እኔ ብቻዋን ባወራትስ ምናልባት ስትረጋጋ።
አውሪ እሺ፣ አውሪ ደስ
ብዙ ሰው ስላለ ጨንቋት ከሆነ ሉባባ ሉባባ።
ውስጥ ላስገባት፣ እኔ ውስጥ ይዣ ልግባ።
አዎ ውስጥ አስገቢያት ብቻዋን። ሉባባ ሉባባ ነይ፣ እኔ ለብቻሽ ላውራሽ። ሂጂ ወደ ውስጥ ውስጥ አስገቢያትና ሳርጌ መታሽ ስልክሽን ይዘሽ ውጪ። ምናልባት ብዙ ሰው ስላለ ጨንቋት ምናምን ይሆናል።
ሀቡ አንድ ነገር ልናገር እህቴ። I think she need treatment። በቃ ማለት እገዛ ያስፈልጋታል ልጅቷ እና sorry ሙቀት ነው ውጪ እና እገዛ ያስፈልጋታል ከማንም በላይ። በቃ she is not okay። ምናልባት ጥቂቱ የሚስተካከል ከሆነ ወይ ነገ አብሬያት እኔ እሄዳለሁ፣ ግን እዛም ማንም ይቀበላት። አሁን ጥሩ ላይ አይደለችም እውነት ለመናገር እና የኛ ትዕግስትና መንከባከብ ነው የሚያስፈልጋት በእርግጠኝነት። So እንደምንም ብሎ እዛም ስትሄድ ቤተሰብ ካላት ወደ ቁርአንን መቀራት ከተቻለ
ወንድሟ እንዲቀበላት አትፈልግም እሷ። የእኔ እህት ቁጥሯን ሰጥቻት እህቴ ልትቀበላትና ወንድም ካሊድ ጋር ልታደርሳት፣ ወንድም ካሊድ ፋውንዴሽን አርፋ ከዛ በኋላ ቤት ልትከራይ ነበር ሀሳቧ እሷ።
No, no, no፣ አሁን ምን መሰለች ትልቁ ችግር ማለት ነው
By the way በጣም ደህና ናት። አሁን ነው እንደዚህ ሆነ ያየኋት እኔ በሰላም ነው የምናወራው።
አሁን accommodation ቤቱንም ሄጄ አይቼዋለሁ። በጣም ብዙ ልጆች አሉ። በጣም በቪዲዮም ቀርጬዋለሁ። It's okay። በጣም የሚገርም ቤት ነው። የፈለጋቸውን ነገር ነው የሚያደርጉት። ነፃነት ያለበት ቦታ ነው። ስታንዳርዱን የጠበቀ ቤት ነው እግዚአብሔር በሚያውቀው። ግን አሁን የሚያስፈልጋት ምንድን ነው? እሷ እውነት ለመናገር ወንድም ካሊድ ጋርም ብትገባ normally የባሰ ነገር ውስጥ ይሆናል እንጂ የተስተካከለ ነገር አንጠብቅም። ምክንያቱም እዛም ከሰዎች ጋር ያለውን ነገር
Normal ናት፣ ምንም አልሆነችም፣ ጤነኛ ናት።
No፣ ግን አሁን እዚህ ጋር ያለውን ያየሁት ነገር እንትን እየሆነብኝ ነው ማለት በቃ እንደዚህ በሰለጠነ መልኩ
መሄድ ስላልፈለገች ነው። በቃ እዚሁ ትሁን። መሄድ አልፈለገችም። ሀገር ቤት መግባት አልፈለገችም። ሌላ
አሁን መግባት ፈልጋለሁ ምናምን እያለች እሄዳለሁ ፖሊስ ጣቢያ እያለች ነው። አሁንም እኮ እነዚህ ልጆች ተባብረው አግኝተዋት እኮ ነው መንገድ ላይ ይዘዋት የመጡት።
በቃ ፍላጎቷ ይሟላላት። ፖሊስ ጣቢያ ከሆነ ፖሊስ ጣቢያ እናድርሳት። ፍላጎቷ ይሟላላት። ልጅቷ ሙሉ ጤነኛ ናት። ሙሉ ጤነኛ ሆና ማዳም ቤት ስትሰራ ነው የኖረችው። እኔ psychologically ሰዎችን እረዳለሁ። ልጅቷ ሙሉ ጤነኛ ናት። ጤነኛ ሆና ነው እዚህ ቤት ገብታ ታሪኳን ተናግራ ማለት ነው። ታሪኳን ሰምተው አዝነውላት እንርዳት ብለው ህዝቡ ብር ያዋጣላት። ጤነኛ ሆና ነው። ራሷም ጤነኛነቷን 100% ታውቀዋለች። This is just over act ነው። ገብቶካል? እኔ
No, no, no፣ ግን ገብተንበታል እኮ፣ risk ውስጥ ገብተናል አይደል?
እኔ ጨርሻለሁ። እኔ አሁን ትመጣለች እነግራታለሁ ለራሷ። እኔ ጨርሻለሁ። እኔ ከሚያስመስል ሰው ጋር በፊትም በነጃትም ጉዳይ ነግሬካለሁ ተስፍሽ፣ እኔ ሰውን እረዳለሁ። አንድ ሰው የእውነት ችግር ላይ ሲሆን የእውነት ሲያመውና ሲያስመስል በደንብ አድርጌ አውቃለሁ። ስለዚህ ኢትዮጵያ መሄድ ካልፈለገች እኔ ከህዝቡ ለምኜ ፊቴ ተገርፎ የለመንኩትን ብር ለካንሰር ታማሚ፣ ለኩላሊቱ fail ላረገ ሰው፣ የእውነት ለተቸገረ ሰው ህዝቡን አስፈቅጄ እሰጠዋለሁ። ጨርሻለሁ። እኔ ሌላ በተረፈ መረከብ የሚፈልግ፣ ሹሩሩ ማለት የሚፈልግ ሰው ይቀበል።
No፣ እኔ አሁን ያንን አይደለም። እኔ ኢትዮጵያም ስትሄድ target ኣችን ምንድን ነው ነው እኮ አይደል? እች ልጅ ጤናዋ ተመልሶ የሆነ ነገር እዛም ልጇም ቤተሰቧም ተቀብሏት ወደ ጤና
ተስፍሽ፣ ጤናዋ ምንም ችግር የለውም። እጇ ላይ ጠባሳ አለ። እሱን ነው መታከም የምትፈልገው። በልጅነቷ የእንጀራ እናቷ ትኩስ ሽሮ ደፍታባት የታመመችው እጇ ላይ ጠባሳ፣ የእንጀራ እናቷ ያቃጠለቻት ጠባሳ አለ። እሱን ነው መታከም የምትፈልገው፣ ሌላ ነገር አይደለም። እና እሱን ሄዳ እታከማለሁ ከዛ የሆነች ስራ ሰራለሁ ብላ ነበር ከኛ ጋር እዚህ ጋር ተስማምታ ገንዘብ የተለመነላት። ስለዚህ አሁን ሀሳቧን ቀይራ እዚህ መቅረት ከፈለገች ችግር የለውም፣ ትቀርና ገንዘቡ ለባሰበት ሰው ነፍስ እናድንበታለን። ስለዚህ እኔ በዚህ ጉዳይ ጨርሻለሁ። አሁን ሳራ ውስጥ ይዛ ትገብታለች።
Okay። ስለዚህ አሁን normally ምንድን ነው እዚህ አሁን መቅረት ከፈለገች በቃ ያለውን ነገር ኃላፊነት ወስዳ ትሄድ ነው ምንድን ነው እሱ?
መቅረት ከፈለገች ትቀራለች። በቃ ትቀራለች። መዳም ቤት ስራ ፈልጋ ትገባለች። የፈለገችውን ታደርጋለች። ህይወቷ ነው፣ ነፃ ናት።
ግን በእንደዚህ አሁን በእጇ ላይ ያለው ነገር ራሱ ጠባሳው ትልቅ ነው። ያው I think የቆየ
እኔ ሌላ ሰው ኃላፊነት ወስጄ ሌላ ብር ሰብስቤ አሳክማታለሁ የሚል ሰው ካለ ይኸው አለች፣ ያናግራት። እኔ በበኩሌ ጨርሻለሁ ኃላፊነቴን ከእሷ ጋር። እዚህ ጋር መጀመሪያ ላዳምጣት። አሁን እሷን አገናኘኝና ውስጥ ሳሪ ይዛ
ሳሪ እያረጋጋቻት ነው ትንሽ።
ለብቻዋ የሆነ ቦታ ብታደርጓትና ለብቻዋ ልጠይቃት የሆነችው
እኛ እኮ እዚህ ነው ያለ ነው፣ እነሱ እዛ ውስጥ ናቸው። እስኪ እንካ፣ አይ ሳሪ እንፈልጋለሁ ታናግራት።
እሺ ሀቢባ፣ ምን መሰለሽ፣ አሁን normally ያለችበት ሁኔታ እኔ ነኝ የሳሪ።
እሺ።
Normally እዛ ውስጥ ናቸው እና ልጅቷ ልትረጋጋ አልቻለችም፣ እየጮኸች ነው። ይሄ ደግሞ ስራ ቦታ ስለሆነ decent አድርገን ነው በቃ እያወራን ያለ ነው። አሁን ወደ ውስጥ አስገብተዋል፣ እያወሯት ነው። መፍትሄውን አሁን ትኬቱ ተራዝሞ የሚካሄድ ከሆነ እንደዛ፣ ካልሆነ ግን ማለት ነው በዚህ ሁኔታ ላይ ሆኖ ልጅቷ ልትለያቸው አትችልም። ምክንያት እየፈጠረች መጮህ ነው መጮህ ነው። አትሰማሽ፣ የምትሰሚያትን የምትነግሪያትን ነገር አታዳምጥሽ። ገብቶሻል? ስለዚህ አንቺ ዝም ብለሽ ፕሮግራምሽን አካሂጂ። እነሱ ነሳሪ ያለውን ነገር ጨርሰው ከታሜ ጋር እያወሯት ነው እንትን ይበሉ። አንቺ ወደ ፕሮግራምሽ ሂጂ።
እሺ ጥሩ፣ በቃ እናንተ አረጋጓትና በውስጥ ሳሪ ትነግረኛለች። በቃ ላስወጣው የሳሪን account አይደል?
አስወጪዋ።
በቃ እና ጨርሱና ሳሪ በውስጥ ታወራኛለች ወይ ሉባባም ማናገር ስትረጋጋ በውስጥ ታወራኝ። በቃ guys ትረጋጋሽ።